ለጊፋታ በዓል ባህላዊ ልብስ original ኡ ባህላዊ ልብስ ይዘቱን የጠበቀ ያስፈልገናል። አባቶች፣ ትልልቅ እናቶች፣ አዛውንቶች የሚለብሱ ልብስ normal አንደኛ ደረጃ የሀገር ባህል የወላይታ ባህላዊ ልብስ አንደኛ ደረጃ የሚባለው እስከ 15 ሺህ እስከ 20 ሺህ እንዳቅሙ፣ ከዛን ዝቅ ያለ 7 ሺህ፣ 6 ሺህ፣ 5 ሺህ አለ፣ 2 ሺህም 1 ሺህም አለ። ደረጃውን የጠበቀ ነው። እንግዳ ሲመጣ ይሄንን የምናለብሳቸው ነው። የወንዶች ነው ይሄ ለወንዶች የሚሰጥ ትልቅ ከበሬታ ያለው ልብስ ነው። ቡልኮ ይባላል። ምናልባት ተመሳሳይ ሆኖ እንዳንረበሽ ብዬ ነው። ይሄን ደግሞ original ኡ የሴቶች ልብስ ማለት ይሄ ነው። ይሄ ነው። ይሄንን ነው ማሰሪያ ያለው ታስሮ የሚለበሰው ይሄ ነው። ጨፋሪዎች ሲለብሱ ታዩታላችሁ። ቀለል ተደርጎ ደግሞ ለወጣቶች ለዘመናዊ የተዘጋጀ ይሄ ነው። እንዳይከብዳቸው ልብሱንም እንዳይጥሉት በፍቅር እንዲለብሱት የተዘጋጀ ልብስ ይሄ ነው። ለወንዶች ደግሞ በቲሸርት መልክ እንዲያሳምረን ሰርተን አዘጋጅተናል ለጊፋታ በዓል።
ለጊፋታ ልትገዛ ነው የመጣ ነው። በቅድሚያ የዮዮ ጊፋታ፣ ከዛ በመቀጠል ያው ሁላችንም ያው በአዲሱ ዓመት አዲስ ልብስ በመግዛት አዲስ ልብስ በመልበስ ነው የምናከብረው በዓሉን። በዓሉ የወላይታ የማንነት መገለጫ ስለሆነ።
ለልጅ የሚሆን፣ ለአዋቂ፣ ለሴት፣ ለወንድ የተለያየ በተለያየ ዲዛይን የተሰራ አለ። እንደውም ስካርቦች አሉ ባለመቶ እንደዚህ አይነቶች አሉ። አሁን አንገት ላይ ጸጉር ላይ የሚደረግ 50 50 ብር ነው። ከ50 ብር ጀምሮ እስከ 15 ሺህ እስከ 5,000 ደረጃ አላቸው።
ይሄ የወላይታ ባህላዊ ልብስ እንግዲህ በዓለም ደረጃ የሚታወቅ ነው። ጥለቱን በጣም የሚያምር ነውና በጣም ባህላችንን የሚገልጽ ነው። ሁሉም ወጣቶች ደግሞ ለጊፋታ ይሄን መልበስ አለባቸው የሚል የግል ሀሳብ አለኝ። ሁሉም ኢትዮጵያዊ እኛ አንድ ነን። በአንድነት ሆነን የጊፋታን በዓል ማክበር አለብን። ዮዮ ጊፋታ ብያለሁ። እንኳን ለጊፋታ በዓል በሰላም አደረሳችሁ።
የወላይታ ብሔር የዘመን መለወጫ የጊፋታ በዓል አከባበር አካል የሆነው የባህልና የቋንቋ ሲምፖዚየም በወላይታ ሶዶ እየተካሄደ ነው። በሲምፖዚየሙ ላይ የወላይታ ባህል፣ ቋንቋና የጊፋታ በዓል አከባበርን ለቀጣይ ትውልድ ለማስተላለፍ በሚያስችሉ ጉዳዮች ዙሪያ ጥናታዊ ጽሑፍ ቀርቦ ውይይት ይደረግበታል ተብሏል። በሲምፖዚየሙ ላይ የመንግስት ከፍተኛ አመራሮች፣ ምሁራንና የተለያዩ የህብረተሰብ ክፍሎች እየተሳተፉ ይገኛሉ። ተመልካቾቻችን፣ ይህንኑ ሁነት ከስፍራው መረጃዎችን ልታደርሰን ሪፖርተራችን ወይንሸት ደጀኔ በቀጥታ መስመራችን ላይ ነው የምትገኘው። ወይንሸት፣ እንዴት ውለሻል? እስኪ አጠቃላይ በሲምፖዚየሙ ላይ የተነሱ ሀሳቦች እንደምን ያሉ ናቸው?
አመሰግናለሁ ብሩክ። እንደምን ውላችኋል የተወደዳችሁ ተመልካቾቻችን። ጊፋታ የወላይታ ብሔር ዘመን መለወጫ ነው። በዚህ በዓል የተጣላ ይታረቃል፣ የተነፋፈቀ ይገናኛል፣ እንዲሁም ያልተያዩ ዘመዶች የሚገናኙበት በዓል ነው። ይህ በዓል በወላይታ ብሔር ተወላጆች ዘንድ ትልቅ ስፍራ የሚሰጠው በዓል ነው። ይህን በዓል በነገው ዕለት በዚህ በወላይታ ሶዶ ከተማ በድምቀት ይከበራል። ይህ በዓል ነገ ከመካሄዱ በፊት በከተማ ውስጥ የተለያዩ ሁነቶች እየተከናወኑ ይገኛሉ። የመጀመሪያው ሁነት በትላንትናው የነበረው ለጊፋታ ሮጣለሁ የተሰኘ የ5 ኪሎ ሜትር ሩጫ ነበረ። በዛሬው ዕለት ደግሞ የባህል የቋንቋ ሲምፖዚየም በዚህ በወላይታ ሶዶ ከተማ እየተካሄደ ይገኛል። ወላይታ ሶዶ ከተማ እንደ ወትሯ ሁሉ እንግዶቿን እየተቀበለች ትገኛለች። ወጣቶችም ከተማዋን እያስዋቡ ዝግጅታቸውን አጠናቋል ማለት ነው። በዛሬው ዕለት በሲምፖዚየሙ ላይ የተለያዩ ሀሳቦችም ተነስተዋል። የተለያዩ ጥናታዊ ጽሁፎችም ቀርበዋል። በተለይም የጊፋታ እሴቶች ለሀገረ መንግስት ግንባታ ፋይዳቸው የጎላ እንደሆነም የወላይታ ዞን አስተዳዳሪ አቶ ጴጥሮስ ወልደ ማርያም በመድረኩ አንስተዋል። በመድረኩ የሀገር ሽማግሌዎችም ተገኝተው ሲምፖዚየሙን በምረቃ አስጀምረውታል ማለት ነው። በዚህም ለጊፋታ በዓሉ የሚቀርቡ የእደ ጥበብ ውጤቶችና ሌሎች እሴቶችን ለማስተዋወቅ እንዲሁም ደግሞ ለትውልድ ለማስተላለፍ ከዚህ በኋላ በርካታ ስራዎች ይጠበቃሉም ተብሏል። ጊፋታ እንደሚታወቀው በርካታ እሴቶች አሉት። ከነዚህም እሴቶች መካከል በተለይም ጊፋታ በአጠቃላይ የደስታ ሁነት የሚከበርበት እንደመሆኑ የህፃናት፣ የወጣቶችና የሽማግሌዎች የተለያዩ የሚካሄዱ ሁነቶች አሉ። የሴቶች ቁጠባ አለ። የእርድ ስነ ስርዓት ይከናወናል። በአጠቃላይ በጊፋታ የወላይታ ህዝብ የደስታ ሁነቶችን ያከናውንበታልም ነው የተባለው። በሲምፖዚየሙ ከዚህ ቀደም በጊፋታ በዓላት የነበሩ የተከናወኑ ስራዎች እንዲሁም ደግሞ ለቀጣይ ለትውልዱ ለማስተላለፍ ምን መሰራት አለበት የሚለውን ከባለድርሻ አካላት ጋር ውይይት አካሂደዋል።